በአየር ኃይሉ በተወሰደ የጥቃት እርምጃ ስለተደመሰሱ ከ5 በላይ የጁንታ ከፍተኛ አመራሮች ማንነት፣ በማይጠምሪ እና በሰቆጣ ግንባር የተበሰረውን የድል ዜናና በግንባሩ የነበረውን ሁኔታ ከተማረኩት የህወሓት ታጣቂዎች አንደበትና ሌሎችንም እጅግ አንገብጋቢ የሆኑ ሰበር መረጃዎችን በዝርዝር አጠናቅረን ይዘናል። እስከ ዝግጅታችንም ፍጻሜ ድረስ እንድትከታተሉን በአክብሮት እየጋበዝኳችሁ በመቀጠልም በዝርዝር ያስኳቸውን መረጃዎችን ወደ እናንተ አደርሳለሁ። ክቡራንና ክቡራት እንደምን ቆያችሁን? በያላችሁበት ሁሉ ሰላማችሁ የበዛ እንዲሆን መልካም ምኞቴን እየገለጽኩ ከሁሉ በማስቀደም ሰላም ለሀገራችን ይሁን፣ ጦርነት ይጥፋ፣ ፍቅር ይስፈን እያልኩ በአሸባሪነት የተፈረጀው የህወሓት ቡድን ኢትዮጵያን የማፍረስ ቅዠቱን እውን ለማድረግ ከምን ጊዜውም በላይ ኃይሉን አሟጦ በመጠቀም ላይ መሆኑን መረጃዎች ያሳያሉ። በዚህም ሕፃናትንና ሽማግሌዎችን ወደ ግንባር በመላክ የእሳት ራት ሲያደርጋቸው፣ በወረራ በያዘባቸው አካባቢዎች ደግሞ ወጣቶችን እየገደለ፣ ሴቶችን እየደፈረና መዝረፍ የቻለውን እየዘረፈ ያልቻለውን ደግሞ እያወደመ ከመቀጠሉም በላይ በማህበራዊ ትስስር ገጾች የሚነዙ የሐሰት ፕሮፓጋንዳዎችም የዚሁ አገር የማፍረስ እቅድ አንዱ አካል በመሆኑ ከኢትዮጵያ ታሪካዊ ጠላቶቿ ጋር በማበር ህዝቡን የማሸበርና ከፍተኛ የሆነ የስነ ልቦና ጫና በማሳደር ህዝቡ ቀዬውን ለቆ እንዲፈናቀል፣ እንዲሰደድና ለተለያዩ ችግሮች እንዲጋለጥ አሸባሪው ቡድን ማህበራዊ ትስስር ገጾች ላይ መጠነ ሰፊ የሆነ ዘመቻ እያደረገ መሆኑም ይታወቃል። በመሆኑም እናንተ ኢትዮጵያውያንና የኢትዮጵያ ወዳጆች ይህንንና መሰል እውነተኛ መረጃዎችን ለእህት ወንድሞቻችሁ share እያደረጋችሁ ማህበራዊ ትስስር ገጾች ላይ የአሸባሪውን የሐሰት ፕሮፓጋንዳ ለመቀልበስ የሚደረጉ ዘመቻዎችን በመቀላቀል ሀገር እንዳትፈርስ ደማቸውን እያፈሰሱ አጥንታቸውን እየከሰከሱ በየግንባሩ ከሚዋደቁ ጀግና ልጆቿ ጎን በመሰለፍ ታሪካዊ ኃላፊነታችሁን እንድትወጡ አጥብቄ እያሳሰብኳችሁ ከተለያዩ ግንባሮች በየሰዓታት ልዩነት የምናወጣቸው ሰበር መረጃዎች እንዲደርሷችሁም ቻናላችንን subscribe እያደረጋችሁ የደውሉን ምልክት አንድ ጊዜ በመጫን ታማኝ የመረጃ ምንጫችሁ እንድታደርጉን እያልኩ ይህ መረጃ ለሁሉም ኢትዮጵያውያን እንዲደርስ ቪዲዮውን like በማድረግ እንድትጀምሩም በትልቅ ትህትና እጠይቃችኋለሁ። ሰበር ዜናም ማይጠምሪ ከተማ በጀግናው የኢትዮጵያ ጥምር ጦር ቁጥጥር ስር ውላለች። የጀግናው የኢትዮጵያን ጥምር ጦር ክንድ መቋቋም የተሳነው የአሸባሪው ቡድን ተዋጊ ተደቁሷል። በርካታው ተደምስሷል። አያሌው ተማርከዋል። እግሬ አውጪኝ ብሎ ሲፈረጥጥ የተከዜ ወንዝም ተቀብሎታል። እንኳን ክላሻችን ወንዛችንም እየተዋጋቸው መሆኑን ተረጋግጧል። እንኳን ደስ ያለን። በጌምድር ጎንደር ሙሉ በሙሉ ከቆሻሻ ጽዱ ሆናለች። ሰቆጣን ለመቆጣጠር በሁለት በኩል አሰፍስፎ የመጣውን ኃይል እንደ ዘማሚት እና አንበጣ ጀግናው የመከላከያ ሰራዊታችን ሲያፈነዳውና ሲያፈርጠው አድሯል። በዝቋላና በጻግብጅ በኩል ሲገሰግስ የነበረው ስግብግቡ ጁንታ ለታሪክ እንዳይቀር ተደርጎ መደምሰሱም ተገልጿል። በዚህ ግንባር ተማርከው ለጀግናው ሰራዊት እጅ ከሰጡት መካከልም ወጣት ጉዕዲ ገብረ ኪዳን እና ኤልያስ ገብረ ጻዲቅ ይገኙበታል። የተማረኩትም በኢትዮጵያ መከላከያ ሰራዊት የደረሰብን ምት ፈጽሞ የምንቋቋመው አልሆነም፣ ብዙዎች አጠገባችን ተደምስሰውብናል፣ አመራሮቻችንም ሞተዋል፣ የተረፉትም ሸሽተዋል ሲሉ ተደምጠዋል። ወጣት ጉኢዲ ገብረ ኪዳን በሰቆጣ ግንባር እጃቸውን ለመከላከያ ሰራዊታችን ከሰጡ የአሸባሪው ህወሓት ታጣቂዎች መካከል አንዷ ስትሆን አማራን መደምሰስ አለብን የሚል ተልዕኮ እንደተሰጣቸውም ተናግራለች። በትግራይ ክልል ውስጥ ከፍተኛ አፈናና የመብት ጥሰት በአሸባሪው ታጣቂዎች እየተደረገ መሆኑን የገለጸችው ወጣት ጉዕዲ ምንም እንኳን የጦርነት ፍላጎት ባይኖራትም በቤተሰቦቿ ላይ የሚደርሰውን ወከባና እንግልት ላለማየት አሸባሪውን ቡድን መቀላቀሏን ገልጻለች። ሌላኛው ምርኮኛ ኤልያስ ገብረ ጻዲቅ የሶስት ወንድና የአንድ ሴት ልጅ አባት ሲሆን ከሚሰራበት ቦታ በሽብር ቡድኑ ታጣቂዎች ተገዶ ወደ ማሰልጠኛ ተቋም እንደተወሰደም ተናግሯል። በኢትዮጵያ መከላከያ ሰራዊት የደረሰብን ምት ፈጽሞ የምንቋቋመው አልሆነም። ብዙዎች አጠገባችን ተደምስሰውብናል፣ አመራሮቻችንም ሞተዋል፣ የተረፉትም ጥለው ሸሽተዋል ሲሉ በዚሁ ግንባር እጃቸውን ለሰራዊታችን የሰጡት አለም ሙሉና ገብረ ኢየሱስ አልፎም ተናግረዋል። በአጣጥ የኬላ ፍተሻ ላይ 308 ሽጉጥ መያዙ ተገለጸ። በጎንደር ከተማ አዘዞ ጠዳ ክፍለ ከተማ 308 የቱርክ ሰራሽ ሽጉጥ በኬላ ፍተሻ መያዙን የአዘዞ ጠዳ ክፍለ ከተማ ሰላምና ደህንነት ጽሕፈት ቤት አሳውቋል። ጽሕፈት ቤቱ ሽጉጡ የተያዘው በክፍለ ከተማው በድማዛ ቀበሌ አጣጥ በተባለው የኬላ ፍተሻ መሆኑን ገልጾ ሁለት ተጠርጣሪዎች በሕግ ቁጥጥር ስር ውለው ምርመራ እየተደረገ ነው ማለቱን ከጎንደር ከተማ ኮሚኒኬሽን ያገኘነው መረጃ ያሳያል። ትላንት በተወሰደው የአየር ጥቃት ኮረም ከተማ ውስጥ በስብሰባ ላይ የነበሩ ከ5 በላይ የጁንታው ቁልፍ አመራሮች መደምሰሳቸውን የሚገልጹ የብስራት ዜናዎች ተሰምተዋል። ከእነዚህ አመራሮች መካከል ጀነራል ጻድቃን ገብረትንሳኤ፣ ጀነራል ታደሰ ወረደ ወይም ወዲ ወረደ፣ ጀነራል ዮሐንስ ወይም መዲድ፣ ጀነራል ከበደ ሸሪፎ፣ ጀነራል አብርሃ ድንኩል እና ወዲ አባተ በወቅቱ ስብሰባ ላይ ከነበሩት አመራሮች መካከል ይገኙበታል። የሱዳን መንግስት የውጭ ረድኤት ድርጅቶች በኢትዮጵያ አዋሳኝ ከሚገኘው ሐምዳይት የኢትዮጵያውያን ስደተኞች መቀበያ ጣቢያ እንዲወጡ ማዘዙን ሱዳን ትሪቡን ዘግቧል። መንግስት ትዕዛዙን ያስተላለፈው በድንበር አቅራቢያ በኢትዮጵያ መንግስትና በህወሓት ኃይሎች መካከል የሚደረገው ውጊያ መባባሱን ተከትሎ እንደሆነ ዘገባው አመልክቷል። ሱዳን ተጨማሪ ጦር ወደ ድንበር ማስጠጋቷንም ዘገባው ወታደራዊ ምንጮችን ጠቅሶ ዘግቧል። በሐምዳይት የስደተኞች መቀበያ ጣቢያ ከሚሰሩት ዓለም አቀፍ የእርዳታ ድርጅቶች መካከል ድንበር የለሹ የሐኪሞች ቡድንና የተመድ ስደተኞች ኮሚሽን ይገኙበታል። የተወደዳችሁና የተከበራችሁ አድማጮቻችን ለሰዓቱ የያዝናቸው መረጃዎቻችን የተከታተላችሁትን ይመስል ነበር። ቪዲዮውን like ማድረጋችሁን እንዳትረሱ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደውሉን ምልክት አንድ ጊዜ በመጫን ፈጣን የመረጃ ምንጫችሁ ልታደርጉንም ትችላላችሁ። በዝግጅታችንም ያላችሁን የትኛውንም ሀሳብ አስተያየታችሁን comment ላይ ብታስቀምጡ የሚደርሰን ይሆናል። በቀጣይ ዝግጅታችን እስክንገናኝ ቸር ቆዩልኝ።